ጤና ይስጥልኝ ተመልካቾች፣ ዛሬ የማሳያችሁ ቆንጆ የሚጣፍጥ ፓስታ እንዴት አድርገን መስራት እንደምንችል ነው። የሚያስፈልጉን ነገሮች ፓስታ፣ እዚህ ደግሞ በሶብላ ቅጠል፣ የድንብላል ቅጠል እና parsley ቅጠል ነው፣ chopped አድርጌዋለሁ። እዚህ ደግሞ ቆስጣ ከትፌዋለሁ አጥቤ ቆንጆ አድርጌ። እዚህ cashew፣ የተፈጨ cashew ነው፣ half a cup ነው፣ ግማሽ ኩባያ። ዘይት ያስፈልገናል። ዘይት olive oil ነው የምንጠቀመው ዛሬ፣ የወይራ ዘይት። Ginger ያስፈልገናል፣ ginger powder። እዚህ ደግሞ የኮረሪማ ዱቄት ነው፣ የተፈጨ ኮረሪማ፣ ጨው። እንዲሁም እዚህ ጋር ደግሞ የምትመለከቱት መሀል ላይ ደቀቅ ብሎ የተከተፈ ነጭ ሽንኩርት፣ አንድ ሙሉ ነጭ ሽንኩርት ነው እና አንድ ቀይ ሽንኩርት ሰንጠቅ ሰንጠቅ ብሎ የተከተፈ ማለት ነው። ስለዚህ እዚህ ጋር ውሃ አፍልቻለሁ ፓስታውን ለመቀቀል እና አንዱ ሙሉ ፓስታ እጨምረዋለሁ። ፓስታ እናንተ ሌላ የፈለጋችሁትን የተለያየ አይነት ፓስታ መጠቀም ትችላላችሁ። መኮሮኒ መሆን ይችላል። እዚህ ስቶቡን ለኩሳለሁ ለሽንኩርቱ። እሺ፣ አሁን እዚህ ሽንኩርቱ ላይ ዘይት አደርጋለሁ ሳይበዛ። አበስላለሁ ማለት ነው። ፓስታው ከበሰለ በኋላ እንገናኛለን። እሺ ተመልካቾች፣ አሁን ፓስታችን እየበሰለ ነው። እዚህ ጋር ነጭ ሽንኩርቱና ቀይ ሽንኩርቱን ትንሽ በዘይት ጠበስ አድርጌዋለሁ። ስለዚህ tomato sauce ኡን እጨምራለሁ። ብዙ አላበዛም። 2 የሾርባ ማንኪያ ይሆናል ወይም 3 የሾርባ ማንኪያ ጨምሬ አቁላላለሁ። እሺ፣ አሁን ፓስታው ቆንጆ ሆኖ በስሏል። አንድ 9-10 ደቂቃ ሆኖታል። ቆንጆ ሆኖ በስሏል። ስለዚህ በዚህ አጠልና እመለሳለሁ። እሺ፣ አሁን ፓስታውን አጥልዬ በቀዝቃዛ ውሃ ለቅልቄዋለሁ። ስለዚህ ቅመሞቼን እጨምራለሁ። እየተቁላላ ያለው ቲማቲምና ሽንኩርት ላይ አንድ የሻይ ማንኪያ የተፈጨ ዝንጅብል፣ አንድ የሻይ ማንኪያ ኮረሪማ፣ አንድ የሻይ ማንኪያ ቁንዶ በርበሬ። አሁን ደግሞ ይህንን የተፈጨውን cashew ጨምራለሁ። ግማሽ cup ነው።
ጨምረዋለሁ። አቀላቅለውና ሁሉንም አንድ ላይ አበስለዋለሁ። የተወሰነ ደቂቃ። ትንሽ ውሃ የሚፈልግ ከሆነ የፈላ ውሃ ጨምርበታለሁ። አሁን ትንሽ የፈላ ውሃ ጨምራለሁ። Juicy እንዲሆንና ጣዕሙን ትንሽ በሰል እንዲያደርገው፣ የምንጨምረው ጨው በደንብ እንዲዋሃድ እንደዚህ ጨምሬ ትንሽ ውሃ ደረቅ ሲል አንዳንዴ ጣዕሙን በደንብ አናውቀውም እና ጨው ደግሞ ጨምራለሁ። አንድ ሻይ ማንኪያ ነው። እንቅመስ መጀመሪያ። እሺ፣ አንድ የሻይ ማንኪያ ጨው ጨምሬ ቀመስኩት። ቆንጆ ነው፣ ይበቃዋል። ፓስታውን ስቀቅል አንድ የሻይ ማንኪያ ጨው ጨምሬ ነበረ። ያ ደግሞ ጣዕሙ እንዲኖረው ያደርገዋል ፓስታውን። አሁን እሳቱን አጠፋና parsley እጨምራለሁ። Parsley የድንብላል ቅጠልና በሶብላ እንደዚህ ቀላቅለን ከእሳቱ ላይ ቶሎ ቶሎ እናደርገዋለን ማለት ነው። አሁን ሶሱን አብስለን ጨርሰናል። ፓስታው ደግሞ እንደዚህ ቆንጆ ሆኖ ተጠሎ ተዘጋጅቷል። ስለዚህ አቅርበን ደግሞ ቀምሰን ምን እንደሚመስል እናያለን። ጨምሬያለሁ፣ ይበቃኛል። አሁን ደግሞ ከሶሱ ጨምራለሁ። ሶስ በዛ ሲል ፓስታ ወይም መኮረኒ ላይ ይጣፍጠኛል። እናንተ እንደ ፍላጎታችሁ ቀላቅለን ደግሞ ቀምሰን እናያለን። እንደዚህ በደንብ ቀላቅየዋለሁ። አሁን ደግሞ እስኪ ቀላቅሎ እንዴት እንደሚጣፍጥ እንሞክር። በጣም ይጣፍጣል። እናንተም ሰርታችሁ ሞክሩት። ስለተመለከታችሁ አመሰግናለሁ። Bye።